በዚህ በአስቆጠርናቸው ቀናት የሚስተናገዱት ተሽከርካሪዎች ቤንዚን የሚፈልጉትም ከባጃጅ ጀምሮ ያሉት የቤት መኪኖችን ጨምሮ ሌሎችም ተሳቢ የናፍጣ ተጠቃሚዎች አሁን አገልግሎቱን በሚገባ እያገኙ ነው የሚገኙት። እንግዲህ እንደምንመለከተው ከሆነ እነዚህ ፊት ለፊት የምንመለከታቸው ወይም ደግሞ እዚህ የምንጠቀምባቸው ፓምፐሮች አራት የቤንዚን ፓምፐር እና አራት የናፍጣ ፓምፐሮች ናቸው ያሉን። የተቀበሩት ታንከሮች ደግሞ በሁለት በሁለት ተከፍለው አራት ናቸው። እነዚህም ያው ለየራሳቸው የናፍጣም የቤንዚንም ለየብቻ ነው ያሉት አገልግሎት እየሰጡ የሚገኙት። ከጀርባ በኩል ሁለት ትልልቅ ዲፖዎች አሉ። እንግዲህ በዚህ በተለይ በምስራቅ ጎጃም ማለት ይቻላል በዲፖ ደረጃ የመጀመሪያው ነው።
ሰዓት ጄኔሬተር የለም። ከዛ ከሌላ ከቢቸና ወይ ከማርቆስ እናስመጣለን። ከዛ በምናስመጣበት ሰዓት ደግሞ አንደኛ ሰዓታችን ይቃጠላል። ያው ስራ አቁመን ነው መኪኖቹ እዚህ ቆመው ነው ጀሪካ ይዘን ማርቆስ ወይ ቢቸና ሄደን ከዛ የምናመጣ። ከዛ በሚመጣበት ሰዓት ደግሞ አንዳንድ ወቅት ደግሞ የሆነ አስቸጋሪ ሁኔታ ነበረ። ለምን ናፍታ ወደዛ ወደዚህ ማምጣት አይቻልም? የሆነ እንደ ኮንትሮባንድ አይነት ስራ የሚያደርጉት ጉዳይ ሁላ ነበረ። አቅርቦቱ አሁን እንግዲህ እዚህ ሰፊ ነው እንደሚባለው ሁሉ በዚሁ ከቀጠለ የናፍታ የመሳቀቅ ጉዳይ አይኖርም። በጣም ስራ በሚኖርበት ወቅት እኛ አሁን አንዳንድ ጊዜ በጀሪካ ሁላ ቀድተን እናስቀምጣለን። እንደመጣች ከአንድ ዙር በላይ ካረፈ አይደርስም። አንዱ ዙሩንም ስንሰራ ውለን ማታ ተሰልፈን ከምሽት 1 ሰዓት 2 ሰዓት ያክል ቆመን ነበር የምናገኘው ናፍታ ማለት ነው። ያንን በምክንያት በማድረግ አንዳንዴ አይሰጥም፣ አንዳንዴ ደግሞ በጀሪካ ለሌላው ቀን እንኳን ያው ስለሚያልቅ ሁሉም መኪና ስለሚቀዳ እንደመጣች ያልቃል። አሁን ያንን ታሳቢ በማድረግ በጀሪካ ሁላ የምንቀዳበት አጋጣሚ ነበር ከእንትን አልፎ። አሁን ጥሩ ነው እንግዲህ እንደዚህ ከሆነልን እጅግ በጣም ደስ የሚል ሁኔታ ነው። ቦታውም ጥሩ ሁኔታ ነው። በጣም ነው የምናመሰግን እንደዚህ ከሆነ thank you። ይሄን ማደያ እንግዲህ እግዚአብሔር ይባርከው።
ይሄ ቤንዚን እዚህ መምጣቱ በጣም ለኛ ተጠቃሚ አድርጎናል። ከዚህ በፊት የነበረው ጅጋ፣ ደንበጫ፣ አማኑኤል እየሄድን ነበር እናመጣ የነበረ። አንደኛ ጉልበታችን፣ ሁለተኛ ገንዘባችን ራሱ በታሪፍ አልነበረም እዛ ይቀዱልን የነበረ እና ነገር ግን እዚህ መምጣቱ እኛ በጣም ተጠቃሚዎች ነን። ያለው ጥቅም ያው ጊዜን ከመቆጠብ አኳያ እንደገና ማህበረሰቡን ከማገልገል አኳያ ብዙ ጥቅም አለው እና ይሄ ቤንዚን እዚህ መምጣቱ እኔ እንጃ ለሁሉም ማህበረሰብ አገልግሎቱ በጣም ጥሩ ነው ብዬ ነው የማስብ።